Subscribe በማድረግ ቤተሰብ ይሁኑ።
ምክንያቱም ሰው አንዳንዴ በተለያየ መልኩ ሊያስመስል ሊናገር የሚችለው ነገር ሊኖር ይችላል። በዱንያ ላይ ግን አስመስለሽ የማትናገሪው ሰው ብትኖር እናት ናት። መብላቱ ለኛ፣ መጠጣቱ ለኛ፣ ማማሩ ለኛ፣ ቤቱ ለኛ፣ ሀያተ ጠይባ ሁሉ ለኛ እያልን ትንሽ የተበላሸን ይመስለኛል። እና የግድ ደግሞ እናት የሱፐር ማርኬት እቃ ጭነሽ ካልመጣሽ ምትል አይደለች። ሩብ ኪሎም ቡና ብታመጪ፣ 1 ኪሎ ሙዝን ብታመጪ እጅሽን አይደለም የምታየው፣ እጅሽ ጤነኛ መሆኑን ነው እንጂ የምታየው እጅሽ ላይ ያለውን ነገር አታይም። እኔ እናታችን ትመጣለች ተብሎ ምንም ፍራንክ የለም ቤት። እኔ ደግሞ እናቴ ነገ ስትመጣ የሰበሰብኩትን ፍራንክ አሳያታለሁ ብዬ በአገልግል ሙሉ ሰብስቤያለሁ። ፏ ብሏል። በቃ ያለ በቃ ዱንያ ላይ ያለ የዛን ጊዜ ሁሉ በቃ ተገዝቷል። አዎ፣ ምክንያቱም ባለቤቱ ስለማይናገር ልጅ ነኝና ያው ሰው ዝም ብሎ ያገኘውን ገንዘብ ቷ ነው የሚያደርጋት፣ ወዲያው ጠሽ ነው የሚያደርጋትና ክሴም ራሱ ታሪኩ ደስ ይላል። በዓለም እንግዲህ በሽብር ተከሶ በዳቦ የተከሰሰ የመጀመሪያው ሰው እኔ ነኝ። በዱንያ ላይ ያለ የዳዕዋ ሰው ካለ፣ ማንኛውም ዳዕዋ የሚያደርግ ዳኢ ካለ፣ ቆመን ከምናደርገው ዳዕዋ በላይ የሰው ፊት ቆሞ ገንዘብ መቀበል በጣም ከባድ። እንግዲህ ብዙ ወሬዎች ይወራሉ፣ ብዙ ንግግሮች ይናገራሉ፣ ብዙ ሰዎች አስተያየት ይሰጣሉ ስለ እናት። እንግዲህ ያው ስለ እናት ትልቅነት ያወራው የነገረን በትክክለኛም ያው አላህ ነው። ከአላህ በላይም እውነተኛም ተናጋሪ የለም። ምክንያቱም ሰው አንዳንዴ በተለያየ መልኩ ሊያስመስል ሊናገር የሚችለው ነገር ሊኖር ይችላል። በዱንያ ላይ ግን አስመስለሽ የማትናገሪው ሰው ብትኖር እናት ናት። ምክንያቱም ዱንያ ላይ ማስመሰል የማትችል እናት ላይ ብቻ ስለሆነች majority ው ስናይ እንደዚህ አይነት አስመሳይ ብለሽ ስያሜ የምትሰጫቸው እናቶች አታገኝም። ከነ ደህንነቷ፣ ከነ ሀብቷ፣ ከነ በሽቷ፣ ከነ ችግሯ፣ ከነ ሁሉ ነገሯ እናት እንግዲህ እናት መሆን አይጠበቅብኝም እኔ። ለምን ስናገባ እናትነትን በደንብ እናያለን። አንቺ ወንዱ እንደኔ አይነቱ እንቅልፉን እያንኮራፋ እሷ ጡት ማጥባት ላይ ናት። እኛ እያንኮራፋን እሷ ደግሞ ተነስታ እየተቧጨረች ያንን እያስተካከለች ትገኛለች። ቁጭ ብላ የተወሰነ ሰዓት ጠብቀዋለች። የግድ እያንዳንዱ ወንድ በትዳር ላይ በሚገባበት ጊዜ የእናትን ደረጃ በደንብ አድርጎ ማወቅ ይችላል ብዬ አስባለሁ። እንግዲህ አላህ እኛን ሲፈጥረን ከምንም በላይ ሀቅ ያደረገብን እናት ነው። በችግር ላይ ችግር እንድንፈጠር ያደረገን ሰበብ እናት ናት። ያው እናትነቱን አንዳንዴ ማክበዱ በጣም ከባድ ከመሆኑ የተነሳ የሌላ እምነት እንኳን ብትሆን እናታችሁ وصاحبهما في الدنيا معروفا፣ በመልካም ተኗኗሯቸው፣ ላያማት፣ ልታሳክማት፣ ቢርባት ልታበላት፣ ችግር ካለ ከጎኗ ልትቀመጥ፣ ማህበራዊ ነገር አብሯት ቢኖር እስልምናችን አልከለከለምና ስለ እናት ከአላህ የበለጠ ወደፊትም ማንም የፈለገ ፈላስፋ፣ የፈለገ ምሁር፣ የፈለገ ፕሮፌሰር ቢናገር ስለ እናት ትልቅ ነገር ሊናገር ይችላል። አላህ ግን ከትንሹ እንኳን ኡፍ እንኳን እንዳንላት፣ ولا تقل لهما أف፣ ኡፍ እንዳትሏት፣ ولا تنهرهما እንዳታመናጭቋት፣ وقل لهما قولا كريما ጥሩ ንግግርን ተናገሯት። እንግዲህ ስለ እናት እኔም ብቻ አይደለም፣ ትልልቅ ዓለም ላይ ያለው ሰው ብትጠይቀው ሁሌ አዲስ ነው ነገሮች ሁሉ፣ ይሄንማ ሰምቼዋለሁ ይባላል። ስለ እናት ግን አንቺም ከእናትሽ ጋር የምትይው ውሎ አለ፣ ያችም አለ፣ ተመልካቹ አለ፣ ቀራጮቹ ሁሉ አለና ሁሉም የየራሱ እናትን የሚገልጽበት ነገር አለና እናትነትን ለመግለጽ አላህ ቢያከብራትም አሽረፈል ኸልቅ ነቢዩ ሰለላሁ ዐለይሂ ወሰለም ስለ እሳቸው ትልቅነት፣ ስለ እናታችን ትልቅነት ቢነግሩንም አንዳንዴ ከንግግር በላይ ደግሞ እየኖርንበት እያኖሩን እንዴት እንዳሳደጉን ስለምናውቀው ያ ደግሞ ሌላ ተጨማሪ ግብአት ይሆናልና እናትነትን እንደዚህ ነው ተብሎ የሚወራ አይደለም። ወይም ደግሞ እናትን ትልቅ ለማድረግ የእናቶች ቀን ብለን ደግሞ የምናወራ አይደለም። ሁሌ ቀናቸውን እናቶች አንድ ቀን አይደለም ሊሰጣቸው የሚገባው። በግሌ እኔ የማልቀበለው የእናቶች ቀን የሚባል ነው። ምክንያቱም አንድ ቀን አይደለም የሱ፣ ሁሌም ልትታወስ ይገባል። በሆነ ሰዓት ትዝ ሲለው አይደለም አገር ቤት መሄድ ያለበት፣ ሁሌ ሄዶም ሊያያት ይገባል። ሁሌ ሊጠይቃት ይገባል። ጠዋት ወደ ስራው ሲሄድ መደወል አለበት፣ ማታ ሲገባ መግባት አለበት እና እናትነትን እንዴት እንደምገልጸው አላቅም። ለምን ከኔ የበለጠ የዓለማት ጌታ በሚገርም ሁኔታ ገልጿታልና ከዚህ የበለጠ ምንገልጸው ነገር የለም። እስልምናችን ደግሞ በምድር ላይ ካሉት ትእዛዛቶች ሁሉ ከሱ ሐቅ ቀጥሎ ያዘዘን የእናትን ሐቅ እና የአባቶቻችን ሐቅ መጠበቅ ነው ካለ ከዚህ የበለጠ የምናወራው ነገሮች አሉ ብዬ አላስብም። ያው እንግዲህ መጠራት ያለባትን ሸሪዓው ጥሩ ባለው እናቴ ወይም ያው ብዙም ጊዜ ብዙ ሰው እናቴ ከሚለው በላይ ያው ኡሚ ብሎ ወደ አረብኛ ዙሮ ነው የሚጠራትና ያው እናቴ ብዬ ነው የምጠራው። እንግዲህ ወደፊት የምናገኘው መረጃም ካለ በሌላም ብትጠራ ውሸት ስለሌላት እውነታ ነውና ስለሷ የሚወራው ሌላም ስያሜ ቢሰጣት ሁሉም ነገር ብትባል ተከፍሎ የሚያልቅ አይደለም የእሷ ወሬና። ለማንኛውም ግን እኔ እናቴን ያው ኡሚ ብዬ፣ mother ብዬ፣ በእንግሊዝኛ እንገባለን፣ በኦሮምኛ እንገባለን፣ በተመቸሽ ደስ ቀልባቸውን ይከፍታል በምትይው ነገር እናቶቻችንን እንጠራቸዋለን። ያው እንግዲህ ከእናታችን ጋር ወደ ዘጠኝ ልጆች ነው የወለደችው። ያው እኔ ስምንተኛው ነኝ። አንድ ታናሽ ነው ያለኝ ማለት ነው። እንግዲህ በከፊሎቹ አምስት አካባቢ በህይወት አሉ፣ አራት አካባቢ ሞቶባታል። ከልጅነት እንግዲህ የ4 ዓመት ልጅ እያለን አባት የሞተብን። እንደ እናትም እንደ አባትም ሆና እንግዲህ ያው ልጆቿን ለማሳደግ በሚል፣ አባት ሞቶባቸዋል በሚል፣ ያው ኑሮ መለወጥ አለበት በሚል ያው ለ7 ዓመት ሳውዲ ኖራ ነበረ። ከዛ በኋላ ያው ስትመጣ ደግሞ ነገሮች ያው ይለወጣሉ ተብሎ ተጠብቆ ነበረ። ያው አላህ እንግዲህ ሁሉም ነገር እሱ ባለው ሰዓት ነውና ስትመጣ ያው እንኳን ነገሮች ሊለወጡ አባትም ወደ አኼራ ሄደዋል። እሷ በሌለችበት ነው አባት የሞተውና ሌላ አሳዛኝ ክስተት ነው የተፈጠረው። እንግዲህ ያላትን ጊዜ እዛው ለቅሶዋን ተረድታ ነገሮችን ሰብስባ ወደዚህ ነው የመጣችው እና በልጅነት ያው በ4 ዓመት ነው ከኛ የተለየችው። እንግዲህ 4 ላይ 7 ስትጨምሪ በ11 ዓመታችን መጣች። ያው ግን ትግሉ ግን በግሌ የቆምኩበት ነገር የለም። ያው አሜሪካን ያሉት ሳውዲን ያሉት የሚል ትንሽ አእምሮዬ በእንዲህ ስላላደገ እኔ ከልጅነት የስራን የጀመርኩት በዛች እድሜ እንግዲህ የተለያዩ ስራዎችን ሰራ ነበረ። ስቴዲዮም ማስቲካን በማዞር፣ መስጊድም ጫማን በመጠበቅ እያለን እንግዲህ ራሳችን በዛ እድሜ ሄድን elementary ተመዝግበን አላህ አድርሶን high school ኡንም ጨርሰን ወደ ህይወት መምራት የጀመርነው ከዛ ሰዓት ጀምሮ ነውና ያው እንግዲህ እንደነገርኩሽ ነው፣ እናት ክፍያዋ በጣም ከባድ ነው። ዱንያ ላይ የምትከፊውም አይደለም። በሚገርም ሁኔታ እንግዲህ ልትከፊው እንደማትችም ደግሞ እስልምና ነገረን። በቃ የዓለም ወርቅ አምጥተሽ ብታለብሻት መክፈል የምትችው አይደለም እና እንኳን መክፈል የአንድ ቀን ምጧን እንኳን መክፈል አንችልም እና ያው ጥሩ እናት ናት። ያው ለልጆቿ መክፈል የሚገባትን ነገር መክፈል አለብኝ ብላ የምትችለውን አድርጋለች። አላህ እንግዲህ በዱንያ ላይ ያሉ እንግዲህ ምንከፍላቸው አላህ ያርገን። አባት መክፈል ባንችልም አጠገባችን የለም፣ እሱም በልጅነት ነው የሞተው። ያሉት እንግዲህ እንደ አባት እንደ እናትም እሷን ነው እንትን የምንለው። ያም አስተዋጽኦ ሌላ ችግር ስላለው ለዚህ ነው ያለ አባት እያሳደገች ሁለት ደረጃ አላህ ሰጥቷታል ማለት ነውና ትልቅ ሸክም ስላለ እንግዲህ እስካሁን ወደ 23 አካባቢ አመት አግብቻለሁ። ቢያንስ በሳምንት የእስር ቤት የሚቀንስ ከሆነ እንግዲህ ቀንሱት፣ 4 አመት ደግሞ እሱ ላይ ይቀንሳል። ያው ትዳር ላይ አልነበርንም፣ ኸልዋ ነበርን። ግን አጠቃላይ በዚህ 23 አመት ቢያንስ በሳምንት 4 ቀን በጣም ካነሰ፣ ከበዛ ደግሞ 5 ቀን። አሁንም ጸባይን አስተካክዬ እንደውም ማደር ሁሉ ጀምሬያለሁ። እኔ ብቻም ሳልሆን ባለቤቴም ማደር ካለባት እናቷ ጋር ሄዳ እንድታድር፣ ምክንያቱም ዛሬ ነው ልናገኛቸው የምንችለው፣ ዛሬ ነው ሊያገኙን የሚችሉት። ምክንያቱም በአብዛኛው ሲያውቅ ትዳሩ ሲገባ ጀነት የገባ ይመስለዋልና ትንሽ እይታ መሰበር አለበት ብዬ አስባለሁ። ከምታመጭላቸው ስጦታ በላይ ያንቺን ጨዋታ፣ ያንቺን ማምሸት፣ ያንቺን ጮሽ መውጣት፣ ያንቺን መወያየት፣ እንዴት ናችሁ ማለት በደንብ የሚገባን ስለሆነ አልሐምዱሊላህ ዘይረን እንወጣለን። በቃ ጓደኛሽ ናት፣ ከሷ የበለጠም ጓደኛ የለም። እውነትም በምድር ላይ ደግሞ በአብዛኛው አላህ የመረጣቸው ሰዎች ካልሆኑ በስተቀር የእውነት ጓደኛ የጠፋበት ነውና እሷ ደግሞ የውሸት መሆን አትችልም። እኔ ልሆን እችላለሁ እንጂ እሷ ግን የውሸት ልሆን አትችልም። እና እኔ ጓደኛዬም ናት፣ አማካሪም ናት። አልሐምዱሊላህ ረብል ዓለሚን። ያው የነሱ ጥሩ መሆን፣ ለነሱ መታዘዝ፣ ከነሱ ጓደኛ ማድረግ፣ አላህ ደግሞ ወንዱንም መጥፎ ሴት ላይ አይጥለውም፣ ሴቷንም ደግሞ መጥፎ ወንድ ላይ አይጥላትም። ምክንያቱም ሮጦ ሮጦ ዛሬ ከኔና ከእናቴ የምንማረው ታላቅ ትምህርት ምንድነው ከተባለ እኛም ቤት ይሄ ነገር እንዲገባ ነው ትልቁ መልእክታችን እንጂ ከዚህ ታሪክ ሰምተን ብቻ ከንፈር መጠንበት እንድንሄድ አይደለም። እና አሁንም እናቶችን የማየት እድል ብዙ ወንድሞች ራሳቸውን በቁም እስረኛ ያደረጉ፣ ብዙ እህቶች በቁም እስረኛ ያደረጉ አለ። መብላቱ ለኛ፣ መጠጣቱ ለኛ፣ ማማሩ ለኛ፣ ቤቱ ለኛ፣ ሀያተ ጠይባ ሁሉ ለኛ እያልን ትንሽ የተበላሸን ይመስለኛል። እና የግድ ደግሞ እናት የሱፐር ማርኬት እቃ ጭነሽ ካልመጣሽ ምትል አይደለችም። ሩብ ኪሎም ቡና ብታመጪ፣ 1 ኪሎ ሙዝን ብታመጪ እጅሽን አይደለም የምታየው፣ እጅሽ ጤነኛ መሆኑን ነው እንጂ የምታየው እጅሽ ላይ ያለውን ነገር አታይም። እንደዚህ አይነት አይደለችም እና እናት እኔ እንግዲህ ከልጅነት እስካሁን ድረስ አልሐምዱሊላህ በጣም ጥሩ ግንኙነት ነው ያለ ነው። እንግዲህ እኔ ጓደኛዬ ናት። ጓደኛ ዘንድሮ የለም የሚል ሰው ካለ ኧረ አለ፣ እናቶችን ጓደኛ አድርግ፣ ምንም ችግር የለም። ካንተ ማኪያቶ ካልጋበዝከኝ፣ መኪናን ካልሰጠኝ፣ ቤቴን ካልሰጠኝ አትልም። እሷ ያንተ ኑሮ ነው የሚያስጨንቃት፣ ያንተ ትዳር፣ ያንቺ ትዳር ነው የሚያስጨንቀው። እኔ ትክክለኛ ጓደኛ ያደረገ ሰው ብዙ የሚያገኛቸው ነገሮች አሉ። ሰው ያው ጥቅሙ ሲነገረው ነው ደስ የሚለው። ጥሩ ትዳር ላይ ይወርቃል፣ ጥሩ ስራ አላህ ይሰጠዋል፣ ጥሩ ሳሊ ልጆች አላህ ይሰጡታል። የእሷ አንዱ ያገኘ ሰው ወላሂ ምንም አይሆንም። አሁንም ሳያልፍብን ብዙ እናቶቻችን ከቀኝም ከግራም ስላሉ ብንጠቀምባቸው ጥሩ ነው እና ወደ እኔ ስለመጣች እኔ ጓደኛዬም ናት፣ የውይይቴም አካሌ ናት። እሷን ሳላማክር የማደርገው ነገር የለም። ትልቅነት መገለጫ ስለሆነ ባለ ዲግሪውም ትንሽ የሚሆነው እናት ጋር ሲሄድ ነው። ባለ ማስተሩም ትንሽ የሚሆነው እናት ጋር ሲሄድ ነው። ገንዘብ አለኝ ታዋቂ ነኝ የሚል ሰው ካለም እሱም እናት ጋር ሲመጣ ትንሽ ነው። እነዚህ ሁሉ መኮፈሻዎች ወይም ትልቅ የሚያደርጉ ነገሮች እሷ ጋር አይገለጹም።
ጥሩ ገልጸኸዋል ኡስታዝ። እንዳሉት ኡሚም እያሉት እንደነበረው ልክ ከሳውዲ ሲመለሱ እንዳይጎልባቸው አባት ያለ መስሎ እንዲሰማቸው የአባትን ቦታ ተክተህ ብር አጠራቅመህ እንደዚህ አይነት ነገር አለ። ከአንተ ብንሰማው ደስ ይለኛል። እስኪ እሱን ነገር ንገረን።
ያው እንግዲህ ከምስክር ነበር የሚሰማው። እንግዲህ ተናገር ካልሽ እሷ ናት። እኔ እናታችን ትመጣለች ተብሎ ምንም ፍራንክ የለም ቤት። እኔ ደግሞ እናቴ ነገ ስትመጣ የሰበሰብኩትን ፍራንክ አሳያታለሁ ብዬ በአገልግል ሙሉ ሰብስቤያለሁ። የዛን ጊዜ እንግዲህ ማለት ከአንድ 30 ዓመት በፊት ማለት ነው። እንግዲህ 30 ዓመት 32 1981 አካባቢ ነው። ያው የዛን ጊዜ ልዩ ገንዘብ የሚባለው ያው የባንክ ድምጽ ማናችን ማናቅምና 50 ሳንቲም ማስቀመጥ ነው። መስጊድ ጫማ እየጠበቅን እንግዲህ የምናገኛትን በቀን 50 ሳንቲም ነው። እሷ ትመጣለች ሲባል ሁሉም ተፋጠጠ ቤት፣ ምን ይደረግ ሲባል ሁሉም ግራ ገብቶታል። እንግዲህ በዛች በልጅነት እድሜ በ7 ዓመት አገልግል ይዤ የመጣው ማንም የማያውቃት ቦታ አገልግሏን ይዤ መጥቼ ስዘረግፈው በቃ እንኳን አንድ በግ አይደለም ማርቢያ ይሆናል ብሩ። ከዛ ማን እንደወሰደው አላውቅም። ያው ልጅ ስለሆንሽ እኛ ማጠራቀም ነው። ግን ያው በዛ ፊልም የሰሩኝም ሰዎች ካሉ እኔ አፉ ብያቸዋለሁ። ግን ብዙ ብር ነበር በጣም ሰብስቤ ነበርና ወዲያው ለስላሳ ይገዛ፣ ለስላሳ ብርቅ ነው፣ በግ መግዛት በጣም ብርቅ ነው። ቀለም ይቀባ ተቀባ። አራት ቀቢ የቀበሌ ቤት ናት ያለችው እናቴ። በጣም አማረ። በቃ ሁሉም ያው ሁሉ ወንድሞች በጣም ተደሰቱ። ምክንያቱም የማይጠብቁት ስለሆነና እናታቸው ከጅዳ ትመጣለች ተብሎ ደግሞ ይሄን ግዙ አይባልም፣ ይሄን አርጉልኝ የምትልዩም ሰው አልነበረም። ያቺን ያጠራቀምኳትን ሙሉ አገልግል ሞልቼዋለሁ። የአላህ ነገር ደግሞ እሷ ነገር ልትመጣ ስትል ሙሉ ሆነ አገልግሉ። ትልቅ አገልግል ነው እንግዲህ የአሁኑ ምግብ የሚዘጋጅበት አገልግል ነውና አልጋ ስር ነው ያጠራቀምኩት። አሁን ቦታው መናገር ችግር የለም፣ የዛ ጊዜ እንዳይወስዱብኝ ነው እንትን ያልኩት። አሁን ግን ቦታው መናገር እችላለሁ። እዛ ላይ ሲወጡ ወንድሞቼ ሲወጡ ሳያዩ ሄጄ አስቀምጣለሁ። ማታ አቅፌው አድርና ፍራንኩን ከገባው አልጋ ስር ሊያውቁ ነው ማለት ነው። የድሮ ሰው እንግዲህ በርበሬም ስንሰርቅ አልጋ ስር ነበር ምንገባው በልጅነት፣ በሶም ከሰረቅን አልጋ ስር ነበር ምንገባውና ማጠራቀሚያም እንደ ድንገት አልጋ ስር ነው። ለምን ቁም ሳጥን ምናምን ብርቅ ነው የዛን ጊዜ የሚባልም የለም። በጣም ብርቅ ነው። ሳጥኖች ካሉ ቁም ሳጥን ካለ ብርቅ ነውና ሁለቱም ስላልነበሩ እዛች ጋር በጨርቅ እየሸፈንኩት የነበረችው አልጋ አገልግል አልሐምዱሊላህ እናቴ ስትመጣ ጅዳ ያለው ከጅዳ የመጣሁት እኔ ነኝ የምመስለው፣ ያ ሁሉ ብር እሷ ጋር ያለ አይመስልምና በኋላ ላይ በጣም በጣም ዱዓ አደረገችልኝ። አልጠበቀችም እሷ ኬታ መጣችሁ እንዲህ ለመቀበል ፏ ብሏል። በቃ ያለ በቃ ዱንያ ላይ ያለ የዛን ጊዜ ሁሉ በቃ ተገዝቷል። አዎ ምክንያቱም ባለቤቱ ስለማይናገር ልጅ ነኝና ያው ሰው ዝም ብሎ ያገኘውን ገንዘብ ቷ ነው የሚያደርጋት፣ ወዲያው ጠሽ ነው የሚያደርጋትና በደንብ አድርገው ተደሰቱበት። እኔ ያው ዋናው እናቴ መደሰቷን ነው፣ ለእናቴ ያረኩ የሚል ገና የእናት ሀቅ ገብቶኝ ምናምን አይደለም። ግን አንዳንዴ ከልጅነት matured ስለነበርን በጣም ፈጣን ቤተሰብ ነው ቤተሰቦቻችን፣ ሁሉም እንዳሉ ወንድሞችም እህቶች በጣም ፈጣን ቤተሰብ ነውና አልሐምዱሊላህ ረብል ዓለሚን ያቺን ያጠራቀምኳትን የእናቴ ማስደሰቻና ትልቁ በህይወቴ የተቀበልኳት የዱዓ ስንቅ አንዷ እሷ ቀን ናት። መልክ ከአባቴ ነው የምመሳሰለው፣ በእናቴ አልመሳሰልም። ባህሪ ግን በእናቴ ነኝ። በር ሲዘጋ አትወድም። ግቡ፣ ብሉ፣ ጠጡ፣ እኔ አፈር ልብላ፣ አልጠገበም፣ ገልብጡ፣ በአንድ በትንሽ ሳህን መስጠት አትወድም። ግልብጥ አርጋ ነው ብሉ የሚለውን ነገርና ይሄን ሱስ አረገችብን። ለኔም ባልጠበቅኩት ሁኔታ ሱስ ያረገችብን ብሉ ነው። እሷ በመብላት መክሰር የለም ነው እሷ ጋር፣ በማጠጣት መክሰር የለም፣ ሰው በማስደሰት መክሰር የለም ነውና ያው እሷ ጋር የታረደ በግ ፍሪጅ አይገባም። ዳህ እያለ እንዴ ፍሪጅ ይገባል ነው። ጎረቤት ጥሩ ነው፣ ደረሳ ካለ ይግባ ነው። ሁሉም ነገር ያስጨንቃታል። እኛም እንግዲህ የእሷም ይሄ ባህሪ ተዋህዶብን እናቴ ጋር የተገዛ ዘይት ካለ አሁንም ጎረቤት ይገዛል። በእኛ በምሰራቸው ስራዎች እኛ ግቢ እናቴ እያለች ማንም አይርበው ማንም እንደውም ዱዓ ያደርጋሉ። ያ ረቢ ለልማት እንዳታስነሳው ይሄን ግቢ፣ አስቤዛችን ከየት ሊመጣ ነው። እንኳን እነሱ እኔ ይጨነቃለሁ። ምክንያቱም አሁን እናቴ እሷ በመኖሯ አልሐምዱሊላህ ብዙ ወንድሞች እህቶች፣ ቤቶች ይረዘቃሉ። አሁን ይሄ ልማት ብዙን ጊዜ የሚጎዳቸው ልማቱን ብትወጂው ምን ብትይውም ትንሽ የምትፈሪው ምንድን ነው የሚሄዱበት ቦታ ከማን ጋር ተገናኝቶ ይሄን ውሃ፣ ምክንያቱም ባህላችን ጥሩ ነው። ነይ ብይ ጎረቤት ጋር ልጅ ጥሎ መሄድ አሁን እኛ ግቢ አለ። ድሮ አይጣልም፣ አሁን ለጎረቤት ተጥሎ አይካሄድም ይላሉ አንዳንድ ሰዎች። እኛ ግቢ ግን አሁንም አለ። እናቴ ግቢ እንዲህ እያየሽው ነው የሚሄድከው፣ እንዲህ እያየሽው 12 ደረሰ ይባላል፣ እንዲህ እያየሽው ዩኒቨርሲቲ ሊመረቅ ነው፣ እንዲህ እያየሽው ኒካ አሰረ ነው የሚባለውና ትንሽ ግቢያችን ሁለቱም ሃይማኖት ያለበት ነው፣ እስላሙም ክርስቲያኑም ያለበት ነው። አልሐምዱሊላህ ማንም የማንም ሃይማኖት የሚነካ የሚደፋፈርም አካል አይደለም። በጣም ተከባብሮ ያለበት ግቢ ነው እና ያን ነገር አልሐምዱሊላህ ረብል ዓለሚን ከእናቴ የወረስኩት ነገር ነው። በቃ ስለ ሰው ትጨነቃለች። ያው እንግዲህ መን ተጃለሰ ተዋረሰ ይላሉ አረቦች። ሰው ውሎ ነው የሚመስለውና ያንን ነገር ከእናቴ ነው። በቃ ሳይበሉ መውጣት በፍጹም አይታሰብም። ማዘርግ በፍጹም በቃ በልቶ መውጣት አለባቸው ነው። ያው እንግዲህ የኛም ስራ ጥሩነቱን በ2004ም ስንከሰስ የኔ ክስ ይለይ ነበር ከሌላ ወንድሞች። አንዋር መስጊድ ዳቦና ቴምር በማከፋፈል ነበር የሚባለውና ስራዬም ሰደቃ ነው፣ ክሴም ሰደቃ ነበርና እንደውም በዳቦ ነው ነበር ያሉኝ። እኔ ደግሞ ተከላከል ስባል አረ ዳቦ ብቻ አይደለም ቴምርም ጨምሬያለሁ ብዬ ነው የተናገርኩት የነበረውና ክሴም ራሱ ታሪኩ ደስ ይላል። በዓለም እንግዲህ በሽብር ተከሶ በዳቦ የተከሰሰ የመጀመሪያው ሰው እኔ ነኝ። ያው የሁሉም ድራማም ቢሆንም ወንድሞቼ አቡበከር የሚሆን አህመዲን መሰል ወንድሞቼ የሚሆኑ ሁላቸውም ያው በተረት ተረት ነው የተከሰስነው። ለምን ሙስሊሙን አነቃችሁ መብት እንዴት ጠየቃችሁ እንጂ ሌላ ነገር ኖሮ አይደለም። ግን ብዙም ያዝናኑ ነገሮችን በክሳችንም በደንብ አይተናል። እንግዲህ ሽብር ተብሎ ሀገርን ሊያጠፋ የሚችል ተብሎ አልሐምዱሊላህ አላህን አመሰግናለሁ። ታሪኬም በአብዛኛው ሰደቃ በማብላት ነው፣ ክሴም ሰደቃ በማብላት ነው። 4 ዓመት ከ2 ወርም የተፈረደብኝ ያው አንዋር መስጊድ ሰደቃ በማብላት ነው። እንግዲህ ፈንጅ በማብላት እንኳን ቢሉ ጥሩ ነበር፣ እንደው ሰው አፈንድቶ ነው ተብሎ በማብላት ብለው ነው እናንተን ያሉት። አልሐምዱሊላህ ይሄ ለልጆቻችንም ለህዝበ ሙስሊሙም ታሪክ ትልቅ ነው ብዬ አስባለሁ። እንግዲህ የዚህ አይነት ስራዎች ሁሉም ለእናቴ አልነግርም በተቻለ መጠን ያው ከነገርሽ ያው ሰላሟን ነው የምታነሽባትና ብዙ አሁን ክፍለ ሀገር እወጣለሁ። ብዙን አታውቅም፣ እንደምወጣ ግን ታውቃለች በከፊል። አብዛኛው ለምሳሌ ማዕከላዊ ኢትዮጵያ ስልጤ ደርሼ ለመምጣት ብዙ አልነግራትም። ምክንያቱም በ2 ቀን በ3 ቀን ስለምትመጪ። ሰፋ ያለ ጊዜ ግን ከሆነ 4 ቀን 5 ቀን ከሆነ already የተለመደ ነገር አለ ቤት ውስጥ የምትመጪበት። ያ ለምን ጠፋ ተብሎ ስደውል ሌላ ውስጥ እንዳገባ ክፍለ ሀገር ነኝ ሰሞኑን ብለን እንሄዳለን። በአብዛኛው ግን የማልነግራት ጊዜ ይበልጣል። ምክንያቱም እናት ሁሌም ረፊ ነው የምትልሽ፣ ሁሌም ልጄ ነው የምትልሽ። ያው እንግዲህ ብዙ እናት ደግሞ አለች። የኔ እናት እኔን እያገኘች እንደምትደሰተው እንደምስቀው ሁሉ ደግሞ ሌላ ደግሞ ልናናግራት የምትገባ ሀገር ውስጥም ክፍለ ሀገርም አዲስ አበባም ደግሞ የሚገባቸው እናቶች አሉና ሁሉም እናቶቻችንን የማናገርና ለእነሱም የመስራት ግዴታም ስላለብን ያው እንግዲህ አላህ መቼም እድሜያችንን በረካ ያድርገው እንጂ ገና ብዙ አመት እኮ እናርፋለን አይደለም? የሞትን ጊዜ ብዙ አመት ቀብር ላይ እንቆያለን እና የዚህ አይነት ስራ ላይ ደግሞ እንደው ልረፍ አሁን አልሐምዱሊላህ ጥሩ ተተኪ ያለሽ ብለሽ የምታዩ አይደለም። ለምን ስለማታገኝ ብዙ ምሰሪያቸው ስራዎች በውሃውም በየቲሙም በሚስኪኑም በተለያየ እንግዲህ ብዙ ነገሮች ነው በአላህ ገዛ ምንደፍራቸውና እነዚህን ነገር መተው የሆነ ማህበረሰብን ወደ ልመና ማውጣት የሆነ ማህበረሰብን የሰው እጅ ጠባቂ ማድረግ ነውና እኛ ደግሞ እየሰራን ያለነው ለሀገሪቱ ሞዴል መሆን የሚችልና አላህ ዘንድ ጥሩ ተቀባይነት ያለው ስራ ይሆናል ብለን የምናስበው ስለሆነ ማረፉ ማንም ይወዳል፣ ማን አይወድም ብለሽ enjoy ቢያደርግ ደስ ይለዋል። በተለያየ ነገር ረሃ ቢሆን ደስ ይለዋል። ግን ያው ቁርአኑም ያለው فإذا فرغت فانصب ነው። እንግዲህ አረፍ ካልክ ቶሎ ብድግ በል ነውና ተነስተ ስራ እንቀጥል ነውና ማረፉ ጥሩ ነበር። ግን ለማን እንተወው? ማን ይቀበለው? ቢያንስ እንደው ድንገት የሆነ ቀን 2017 የሚተካ ባይኖር 18 ሊኖር ይችላል። ያ ግን እየሰራሽ ነው መሄድ ያለብሽና እንደ አገር እንደ ሃይማኖት ብዙ ክፍተት ያለብን ማህበረሰቦች ነንና የዚህ አይነት ስራዎች እንግዲህ በተቻለ መጠን በሁሉም ክልሎች እንዲሰራጩ ስራዎች እየተሰሩ ነው። ተተኪዎች እንዲኖሩ እዚህም ስልጠናን በመስጠት እንዲበረቱ እያደረግን ነውና እኔ እንግዲህ ለአላህ ቃል የገባሁት ይህ ስራ ምተው አይደለም። መቼ ነው የምተው ይህን ስራ ካልሽኝ እንግዲህ ያው ዱንያን ተሰናብቼ ወደ አላህ ሄድኩ ቀን ነው እንጂ የምታቆሚው አይደለም። ምክንያቱም ይህ ስራ ሁሌ ደስታ ነው። የሰውን ጉዳይ ገንዘብ መስጠት ወይም እርዳታ መስጠት አይደለም። ማዳመጥ መቻል ራሱ ቀላል አይደለም። ሰው ዛሬ ሀጃ ኖሮት የሚያዳምጠው አካል ያጣበት ሰዓት ላለውና እስከ እስትንፋሳችን ድረስ አላህ በህይወት ትኖራለህ እስከሚለኝ ድረስ የኔ ንያ ይሄ ነው። የአላህ ፕሮግራም ደግሞ አላውቅም። ሁሉም በላጩ ሁሉም የሚሳካው በሱ ፕሮግራም ነውና እንኳን ላርፍበት አይደለም ነገ ደግሞ የግድ ሳትወጂበት ግድ ደግሞ እድሜሽ ረጅም ከሆነ እኮ ማረፋችን አይቀርም።
እውነት ነው።
ቤትም ቁጭ ማለት ይቀራል። አላህ ይጠብቀን። ከዘራ መያዝ ይመጣል አይደል እንዴ? አያት መሆን ይመጣል። አላህ እድሜ ከሰጠን አናውቀውም። እና እኔ የማርፍበት ሰዓት አይደለም። እንደማላርፍማ እኮ ነግሬያት ነው ባለቤቴንም ያገባዋት። አመሻለሁ ብዬ ነው ያገባዋት። የማመሸው ነገር ምን እንደምሰራ እንድትረዳ አድርጌ ተረድታ ያን ሁሉ ነገር ነው። ለምን ሀያቴ ሁሉ በአንድ ሚስቴ ላይ ብቻ ከሆነ ብዙ ክፍተቶች ይፈጠሩብናል። ቅድም መጀመሪያ መግቢያ ላይ ነገርኩሽ ያሉ ብዙ ሰዎች ከማህበረሰብ የሚርቁት በምታገባበት በሚያገባበት ጊዜ ነው። መሆን ግን አለበት ብዬ አላስብም። የነገሮች ስኬት ያለው እዛ ውስጥ ብቻ ስላልሆነ፣ ስለዚህ እኛ እንቀጥላለን። አላህ እስካለው ድረስ ከዚህ የበለጠ ጥሩ ስራ የለም። ሱስ ይሁንባችሁ ለተመልካቾቻችንም፣ ወላሂ እርካታ የፈለገ፣ ደስታ የፈለገ፣ የእውነት ሳቅ የፈለገ ሰው ካለ ይህን ስራ ይስራ። በቃ በዚህ ዘመን ያለውም ስራ ይሄ ነው። በቃ እረፍት የሚባል ነገር ለዚህ ህዝብ ነው እንደምታርፊው። እንደኛ የኢትዮጵያ ህዝብ ደግሞ ያረፋል እንደ 5 ሰዓት ከእንቅልፍ እየተነሳ፣ ጠዋት 5 ሰዓት እየተነሳ፣ ማታ ኢሻ ሰግደን እየተኛን፣ ሌሎቹ 18 ሰዓት ነው የሚሰሩት እየተባለ ገና መች ስራ ጀመርን? እኛ እኮ እናውራ ከተባለ ገና መርፌ ማምረት እንኳን አልጀመርንም እኮ፣ ብዙ ስራ የሚቀረን አካሎች ነንና በደንብ እንዲሰሩ ነው update ማድረግ ያለብንና አላህ በረካ ካረገልን፣ እድሜያችን ጤንነታችን አላህ ሱብሓነሁ ወተዓላ ከጠበቀልን አሁን የተሰሩ የኛ ቢሮዎች ብዙ ይኖራሉ። ግን በግሌ ሰራን ብዬ አላምንም። ለምን የማህበረሰባችን ክፍተት በጣም ከፍተኛ ስለሆነ። ያው እንግዲህ እኔ ከበደሉ በስራ ሂደቶች የሚሰብሩ ሞራል የሚነኩ ነገሮች ካሉ ወራ በፍጹም አልነግርም፣ አይታሰብም። ይሄ እንደውም በአብዛኛው የምነግረው ለአላህ ብቻ ነው። ምክንያቱም ስራው በጣም ከባድ ነው። በዱንያ ላይ ያለ የዳዕዋ ሰው ካለ፣ ማንኛውም ዳዕዋ የሚያደርግ ዳኢ ካለ፣ ቆመን ከምናደርገው ዳዕዋ በላይ የሰው ፊት ቆሞ ገንዘብ መቀበል በጣም ከባድ ነው። የሰው ፊት ቆመን ገንዘብ ደግሞ የምንቀበለው ለምንድን ነው ከተባለ ከጀርባችን ያሉ ሰዎች የሰው ፊት እንዳይቀርቡ ነው። ይህም በምታደርጊበት ሰዓት ድንገት እንግዲህ ፕሮቶኮል መጠበቅ አለበት፣ ክብር መጠበቅ አለበት እያልሽ አትችይም። በቃ የሆነ ቦታ ሊያዋርድሽ ይችላሉ፣ በቃላትም በ action ም በተለያየ ነገር በንግግርም እንትን ሊልሽ ይችላል። ያን ሁሉ ተችሎ ነው የሚኬደው። አሁን ያንዳንዱን ስራ ሰራን ሲባል ያው ፈተና የለው ማለት አይደለም። እንደውም እንደዚህ ስራ ፈተና ያለው ስራ የለም። ግን ትከሻችን መደንደን አለበት ብዬ አስባለሁ። የዚህ አይነት ስራ የሚሰራ ሰው ካለ ትከሻው ጠንካራ መሆን አለበት።
ሰባሪ ነገሮች ብዙ ሊኖሩ ይችላሉ። ከሚሰበሩ የበለጠ ግን መጠንቀቅ ያለበት ይህን ስራ የሚሰራ ወንድሜ ወይም እህቴ የሚያሳኩትን ሂሳብ ቢሰሩ ይሻላል። በእኔ የተነሳ የምትስቅ እናቴ ስላለች ለእሷ ብዬ መታገስ አለብኝ። በእኔ የተነሳ የተቋም መቀጠል ስላለበት መታገስ አለበት እንጂ አሁን እንኳን ይሄ ራሴን አሞኝ ትንሽ ፊቴ እንኳን ከተለወጠ በቃ ቅያማ ነው የምታቆመው እናቴ። በቃ ሌላ እንትን ውስጥ ነው የምትገባውና አላረገው። የህመም ምልክት፣ የድብርት ምልክት ሰውነሽና የሆነ ነገር ሲከፋሽ ወደ ቤት ነው የሚሄደው እንጂ እሷ እንድታይ አልፈልግም። አትችይም። አንደኛ ማስረዳትም አትችይም። ካስረዳሽም እንግዲህ አዳር እንቅልፍ ልታጣ ነው። አሁንም እነሱ ጋር ጡት እንደሚጠባ ሕፃን ልጅ ስለሆንሽ አይችሉትም እነሱ። ግን ነገሮች ደግሞ የተሳኩ እንዲሆኑ ያው ዱዓ አርጊት ያለሽ ምንም ችግሩን ሳትነግሪ አሳስቀሽ ሀዲያ ባመጣላት ወይም ስጦታ ባመጣላት ምን ደስ ይላታል የሚል ነገር ትፈጥሪያለሽ። ለዚህ ነገር እንግዲህ በዚህ ዘዴ ካላረግሽው በስተቀር እናት ጋር ሄዶ መናገር ተገቢም አይደለም ብዬ ነው የማስበው። እንኳን ለሚገጥሙሽ ነገር ይቅርና እንደው ከተቻለ በትዳርም የተፈጠረብን ችግር ካለ እንደ ወንድሞቼን መክረው እህቶቼን ለእናታቸው ባይነግሩ። ለምን እኔ በጣም አስቸግሪያት ሊሆን ይችላል ባለቤቴ፣ ግን ሄጄ ብነግራት ለእኔ ነው እናቴ የምታግዘው። አዎ። ስለዚህ እንኳን አሁን ላልሽው ስራ ይቅርና በትዳር ጉዳያችንም ወደ እናት ወደ አባት ባይደርስ ጥሩ ነው ብዬ አስባለሁ። ምክንያቱም ከሁለት ወገን አያዳምጡም እነሱ፣ ሳስተው ላንቺ ነው የሚመልሱት። ምክንያቱም ያመጡሽ ምጡን የተገላገሉት ባንቺ ላይ ስለሆነ ወደ አንቺ ነው የሚሄዱትና እነሱንም ወንጀል እንዳናስገባ ምን እንዳንል የሚደርሱብን ነገር ካለ፣ ያለመዱት ብርቅ ነገር ካለ ኪሎ ስጋ ይዘሽላቸው ብትሄጂ፣ አላህ ከሰጠሽ በጉን ገዝተሽላቸው ብትሄጂ፣ አታክልት ነገር ይዘን ብንሄድ፣ አሁን ብዙን ጊዜ አታክልት ምናምን ብዙን ጊዜ ትዝ አንላቸውም እኛ አሁን አይደል አታክልት ነገር አሁን ሀባብ ትበላለች ወይ እናት apple ትበላለች ወይ ማንጎ ፍጹም አናስታውሰው። ይሄ ብዙዎቻችን ግን ልጆቻችን ጋር ግን ሀባብ ይዘን እንሄዳለን አይደል? ጥሩ ነው። ልጁ ጋር ሚስቱ ጋር ይዞ የሚሄደው ጥሩ ነው። ግን እንደው የሆነ refresh የሚያደርጋቸው ነገር እነሱ ይሄ ነው። አራት አምስት አይነት eat fruit ይዞላት መሄድ ብዙን ጊዜ በወንድሞቻችን የተለመደ አይመስለኝም። እና እነዚህን ይዞ ሄዶ ያው ዱዓውን ቢቀበል ጥሩ ነው ብዬ ነው። የድሮቹ እንኳን ሳያውቁ ጫት ይዘው ነበር ዱዓ የሚቀበሉት የነበረው። አሁን ደግሞ ያው ነገሮች ተለውጠዋል። ከተቻለ በዚህ ትንንሽ ነገሮችንም ትልልቅ ነገሮችንም ይዞ ሄዶ ዱዓ ቢቀበል ቢኢዝኒላህ አላህ ይጠብቀዋል ብዬ አስባለሁ። ወላሂ እንግዲህ የዚህ የድምጻችን ይሰማ ጉዳይ በመሰረቱ እናውራ ከተባለ የእናቴ ስሜት ይጎዳል አይጎዳም ብለሽ የምታስቢበት ጊዜ አልነበረም። እየመጣ ያለው እናቶች የሚጠፉበት፣ አባቶች የሚጠፉበት፣ እናት እንደ እናት የማትቆጠርበት፣ አባት እንደ አባት የማይቆጠርበት፣ ትውልድ የሚበላሽበት ጉዳይ ነበር ይዞ የመጣው የነበረው መንግስት ማለት ነው። ያ ጉዳይ አሁን ለአንድ እናትሽ የምትጨነቅበት አለ። ምክንያቱም እናቴ ይሄ ሂደት በሰላም ካላለፈ እሷም ትቸገራለች። አንዱ የምትቸገረው እሷ ናት እንደ ማህበረሰብ። እና የመጣበት የኢትዮጵያ ሙስሊም ትዳሬ ማቄ ምናምን የሚል አይደለም። እኛ እንደምንያዝ አውቀናል። በከፊልም ያሉት ደህንነቶች አረ ብትወጡ ይሻላችኋል፣ መውጣቱ ነው የሚሻላችሁ ይሉናል። የት ነው የምንወጣው? ምንም ያደርግነው ነገር የለም። መብት ነው፣ ጠይቀናል። Ideology ማንም ሊጭንብን አይገባም። ማንም ግን በፈለገው መልኩ ideology መቀጠል ይችላል የሚል ነገር ስላለ አንዳንዴ ሚስትሽንም ልጅሽንም የምትረሽበት አለ። ምክንያቱም ከምንም በላይ የምታስቀድሚው የክብር ጉዳይ ነው፣ ክብር ነው። ዲን ከዲን በላይ ደግሞ ትልቅ መስዋዕትነት የሚከፈልበት የለም። ዛሬ ለገንዘብ አይደለም የሁሉ ፍልስጤሞች ዋጋ እየከፈሉ ያሉት፣ ለዲን ነው፣ ለክብር ነው፣ ለሸረፍነታቸው ነው እና የተከፈለው። የኢትዮጵያ ሙስሊምም ሁሌ ለማኝ መሆን የለበትም። ሁሌ የቲም ሆኖ መቆየት ስለሌለበት በታሪክ የሆኑ ሰዎች መስዋዕትነት ይከፍላሉ። እኛ እንግዲህ የተወሰኑ ወንድሞች አባቶቻችን ዑለሞች ጨምሮ 28 ታሰርን። በእርግጥ 28 ሰው ቢታሰርም በቁም ያልታሰረ የለም። በዛ ሂደት የኔ አስተዋጽኦ ነው ብዬ የምናገርበት ወደፊት የምኮፈስበት ነገርም የለኝም። የብዙ ወንድሞቻችን አስተዋጽኦ ነው። አንዳንዴ እንደውም ከኛ ውጭ ያለው የታሰረው ሰው ደግሞ በጣም የሚበልጥበት ጊዜ ነበርና ያ ወቅት እንግዲህ መስዋዕትነት መከፈሉ ዛሬ ስለ እናትነት እንድታነሽም ያደርግሽ ያል ያ ሂደት ይሄንን ማዘጋጀት ስለማይችል እናት የሚወጣበት፣ አባት የሚወጣበት፣ ማህበረሰቡ ወደ አላስፈላጊ ነገር የሚሄድበት ሂደት ነበርና የዛ ትግል ውጤት ነው ዛሬ እኔና አንቺ በሰላም ክብራችን ጠብቀን መብታችን አስከብረን መነጋገር የምንችለው የተነጋገርነው ለዛ ነውና ደንግጣለች ሰምቻለሁ። ብዙ ስብራት እንደሚደርስባቸው ሰምቻለሁ። ከቤተሰብ መካከልም ኑሩ ተያዘ። እንደገናም ደግሞ ኑሩ ዝዋይ ላይ የሞት ሙከራ ተደረገበት፣ የመግደል ሙከራ ተደረገበት ሲባል እርግዝና የወደቀ ቤተሰብ አለ። ግን ከመጣው ችግር አንጻር ግን ቢቀጥል ኖሮ ብዙ እርጉዞች እንደውም በቁም የሚያወርዱበት ነበርና ያው መስዋዕትነት የግድ። እናታችን ከዲጃ እኮ ለምንድን ያው ሊወደዷት ረሱልን ሰለላሁ ዐለይሂ ወሰለም? በመከራ ጊዜ አብሽር ስላለቻቸው ነው። በገንዘባቸው ዲኑን ስለደገፈች ነው። በሁሉም ነገር ጎን እሷ ስለነበረች ነው እናታችን ከዲጃና ዛሬ ያ 2004 የተከፈለው መስዋዕትነት፣ ትላንትና 1987 የተከፈለው መስዋዕትነት፣ ትላንት 1966 የተከፈለው መስዋዕትነት፣ ትላንት ቦሩ ሜዳ ላይ 20 ሺህ 30 ሺህ ሙስሊም አንገቱ የታረደበት ውጤቶች ተሰባስቦ ነው ዛሬ እዚህ ደረጃ የደረሰው። ምንም እንኳን ገና መቀጠል የሚገባን በሰላማዊ መንገድ የምንጠይቃቸው ብዙ ነገሮች አሉ። ምክንያቱም ሰላማዊ መንገድ እንደ ሙስሊሙ ያስተማረ የለም በኢትዮጵያ። እና አልሐምዱሊላህ ያ ነገር እናቴን፣ ሚስቴን፣ ድስቴን፣ life ኤን ብትይ ኖሮ ዋጋ እንከፍላለን። ከባድ ዋጋ ይከፈል ነበረ። ምክንያቱም የኑሮ ችግር የለብንም። Life ኡን የሚመራ ሰው ነው። ትልልቅ ዑለማ ነው። ህዝብን የሚያድን ነው። በጣም አስገራሚ አስገራሚ ሰው ነው የተያዘው። እኔ ወላሂ እሱን ቀስታን እሺ፣ እሱ ራሱ ሌላ ብቻ ፕሮግራም እኮ ይፈልጋል። ወደ እውነታው እሱን ብቻ ስናነሳ እኔ ከወንድሞቼ ጋር የታሰርኩባቸው ወንድሞች ሱብሃንአላህ በኢትዮጵያ ታሪክ እኮ አንድ ቀን ሳይገለማመጥ ሳይሰዳደብ ተከባብሮ እኔ አንዴ እንዲህ አፍጥጬ እኮ አቡበከርን አይተነው አናውቅም። ይሄ የነበረው አክብሮት፣ ያለን መተናነስ፣ ያለን ወንድማማችነት፣ ኑሩ ታስሮ ምን ቤቱ ችግር አለ እዛ ውስጥ ይጨነቃሉ። አቡበከር ታስሮ ምን ችግር አለ እዛ ውስጥ ያለው ይጨነቃልና በኢትዮጵያ ታሪክ በሰላም ተፈቶ በፍቅር የወጡ ቢኖሩ ይሄ የኢትዮጵያ ሙስሊም የመፍትሄ አፈላላጊ ኮሚቴ ነውና ይሄ ሁሉ ለምንድን ነው ካልኩሽ ወይኔ ልጄ ብቲ፣ ምክንያቱም እኛ በብዙ ሲያጓጉን ነበራ። እንፍታችሁ፣ አመዲ ላይ እንድትመሰክር እንፍታ፣ ልጅህ ጋር እንቀላቅል፣ አቡበከር ላይ መስክር፣ ልጅህ ላይ እንቀላቅል፣ ሸህ ሱልጣንን ለብቻ፣ እኔን ለብቻ፣ አንዱን ለብቻ ብትቀላቀሉ ቤታችሁ ይሻላችኋል፣ ቤተሰብ አልናፈቃችሁም ወይ ይሉናል። አረ እንኳን ቤተሰብ እኛ ድመታችን እንኳን ናፍቆናል ብዬው ነግሬው ነበረ። አንድ መርማሪ በቃ ኑሮ አሳዝነኝ ነው እኮ እኔ በቃ አንድ ትንሽ favor ስራና እኛም favor እንስራለን። አረ ደስ ይለኛል፣ ምንም ችግር የለውም። እንደዚሁ እንግዲህ አንቺ ቁጭ እንዳልሽ ነው የጠየቀኝ። በቃ አመዲ ላይ የሆነች የምንሰጥ ሁለት ምስክር አለ፣ እሷ ምስክር ተናገርና ትቀጥላለህ፣ ማታ ወደ ቤት እንወስዳለን አሉ። እንደዚህ እየተናገረ እኔ ቆምኩኝ፣ ደንግጬ ቆምኩኝ። ልመሰክር አልኩት። አረ ተረጋጋ እንጂ አለ። እሱ ራሱ ግራ ገብቶ ቆይ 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 ተረጋጋ እንጂ ላስብበት እንኳን ይባላል አለ። አረ አይታሰብም አልኩት። አይታሰብም አለ። አይ እኔ 25 ዓመት ከምታሰር ነው አለኝ። አይ 25 ዓመት ይሻለኛል አልኩት። ምክንያቱም ማን በደቂቃ አላህ ምን እንደሚለውጡ አናውቅም። 25 ዓመት ይሻለኛል አልኩት። ያው ያን ከመንደር ዱርዬ የማይጠበቅ ስድብ ተሳደበ፣ ችግር የለውም እንኳን ስድብ አስሮኝ የለ ያ ስለሆነ ወጣ። እነዚህን ሁሉ መስዋዕትነት የተከፈሉት ለምንድን ነው? እናቶች እንዲከበሩ፣ መድረሳሽ እንዲከበር፣ መሪሽ እንዲከበር ዋጋ ተከፍሎበት ነውና እናቴ እያልሽ ልጄ እያልሽ የምታዩበት ቦታ አለ። የምታዩ ማለት ከዚህ አውጡ ግን የመጣው ነገር ግን ብዙ መከፈል ያለበት ነገር ስላለ ያንን ክፍያ ስለከፈለ ነው ዛሬ እኔ ባላወቅኩት ሁኔታ ያው እናቴን ሄደሽ ቀርጸሽ እኔን ጠርተሽ ቀርጸሽ ፕሮግራም ለማህበረሰቡ ልታስተላልፍ ያለፈበት ነገር የተከፈለ መስዋዕትነት ስላለ ነው። 50 ሺህ 60 ሺህ ፍልስጤም ጋዛ ላይ ሲያልቁ እኮ ዋጋውን አላህ በዜሮ እኮ ያባዛው። ሰዓት አለች፣ ምንም አላህ ቃል ገብቷል፣ ሰዓት አለች። እያንዳንዱ እናታቸውን ሳይናፍቁ ቀርቶ አይደለም። ብዙ እንግዲህ ምድር ላይ እንግዲህ በእኔና በአንቺ ዘመን ግፍ ያየነው በዚህ ዘመን ነው አይደል? እነዚህ ሁሉ በዜሮ አይባዙ። አላህ ዘንድም አጅርም አላቸው ቀንም አለው እያንዳንዱ ነገርና ለእናቶቻችንም አንዳንዴ የምትያቸው ይቅር የምትያቸው ችግር የለም ዋናው መስዋዕትነት ልክፈል ብለሽ የምትገቢባቸው ነገር ለልጆችም ለእናትም የምታዩበት ቀን አለ። ያን ቀን በመቷችን ዛሬ አልሐምዱሊላህ ያሰረን ታስሮ ሊገለን የፈለገ ጠፍቶ ያሰረን አካል ሳይወልድ ቁጭ ብሎ እኛ አልሐምዱሊላህ ወተንም ልጆች የልጅ አባት ከእንደገና አላህ አድርጎን ጀድዶን በሰላም ያው ለሀገር ላይ ያለን ግዴታችን እየተወጣን ነው። ሃይማኖታዊ ግዴታችን እየተወጣን ነው። ማህበራዊ ግዴታችን እየተወጣን ነው። ነገም እንቀጥላለን። ያው እንግዲህ አንድ ሰው ብዙ የሚሸከማቸው ነገሮች አሉ። አሁን ብዙ ጊዜ ያው እናትነት ስላልሽ የእናት ርዕስ ለማንሳት ያክል ከርዕሱ አንውጣ ነው እንጂ እንግዲህ ያንቺንም አደራ ምለው በመቀጠል ደግሞ አባትነትም እንድትሰሪ ያው ምክንያቱም አባትነቱም እጅግ በጣም የሚያስገርሙ ነገሮች አሉ። እና አንቺ እንደ ሐዲሱም ያው 70% ለ25 ስለሆነ፣ 75 ለ25 ስለሆነ በደንብ ስለ እናት አውሪና በቀጣይም አላህ ያበርታሽና ቴሌቪዥናችንም አላህ ከፍ ያድርገውና አባትነትም በመቀጠል ልጅነትም ዝምድናነትም እያለ እንግዲህ የማህበራዊ የጠፉን ነገሮች አሉና በእንደዛ ብናደርገው ጥሩ ነው። ሆኖም ቀረ ያው ልጆች በመውለዴ በማግባቴ ልጆች አባት በመሆንሽ ያው እድለኛ ናቸው። አሁን ያለው በኔ የሚያድግ ልጅ እድለኛ ነው። ለምን ያላደግንበትን ነው የምናሳድገው። የትውልድ እኮ ልጅ ሲወልድ ያላደገበትን፣ ያልለበሰውን፣ ያልበላውን ነው የሚያደርገውና እድለኞች ናቸው። የአባት ድምፅ እየሰሙ homework ሰርተሃል ወይ፣ ቁርአን ቤት ሄደሃል ወይ፣ መስጊድ ሄደሃል ወይ ብሎ አባት ማሳደግ በጣም በጣም ልዩ ስሜት ነው ያለው። ያ ስሜት እንግዲህ ያው ሁሌ ላንሳው ካልሽ ቤተሰብ ትረብሻለሽ። እንግዲህ አላህ ለምን አባትን ወሰደው? ሁሉም የሱ ዕቃ ነው። በፈለገው ሰዓት የፈለገውን ያደርጋል። ግን የእናትነቴን እንደውም ጨመረብኝ። ቅድም እኮ ነግሬሽ ነበረ። ከባለቤቴ ጋር የተስማማ ነው ለሌሎቹም ይጠቅማል ብዬ ነው። በፈለግሽው ሰዓት እናትሽ ጋር ማደር ትችያለሽ ብያታለሁ። መዘየሩት ይኸው አሁን አንዳንዴም ይገርመኛል። ከሚስት ጋር በምንድን ነው ያልተግባባው? እናቷን ሄዳ ዘይረ ይላል። አሁን ይሄ ልቡ የታወረ ሰው ነው እኮ፣ በእንደዚህ ተጣላ ይላል። እንዴ ሄዳ ተዘይር። እኔ ከመዘየር ሳይሆን የተስማማ ነው። እኔም ማደር ፈልጋለሁ። ምክንያቱም እድሉ ዛሬ ስላለ አንቺም እደሪ። ዱንያ ነው እኮ፣ አንደኛ ትንሽ እናርገው፣ ትልቅ እያደረግነው ነው ያለ ነው። ትንሽ አድርገነው ብንሄድ ጥሩ ነው ብዬ አስባለሁ። ስለዚህ በቤተሰቦቻችን ላይ ማደር የሚገባ ሳይሆን መዘየር የሚገባትን እየዘየረች ማደር የሚገባውን ነገር ካለ ብናደርና ዱንያን ብናሳንሳት የሚል ነገር ነው ለማስተላለፍ እንፈልገው። ብዙ የማያቸው ጠቦች ስላሉ ምክንያቱም እኔ እኮ እቺ ልጅን ያገቧት እኮ ሌላ እናትም ፈልጌ ነው። እናቷም እናት ያርጓታል፣ እህቶቿን እህቶች ያርገዋል፣ ወንድሞቿን ወንድም አድርጓልና እንዴት ግማሽ ነገር ሊሆን ይችላል? በቃ ማህበረሰብ ነው እኮ፣ አላህ ሊተዓረፉ አለ እንድንተዋወቅ ነው። እህቷ፣ ወንድሟ፣ አባቷ፣ እናቷ፣ አክስቷ ምናምን ተብሎ አንድ ማህበረሰብ ውስጥ ልንገባ ነውና ትንሽ ቀለል እናድርገው። አዘይሪም ወንድ ከሆንሽ እወጣለሁ ካልሽ አሳይሻለሁ፣ አንዳንዴም የመጨረሻ ጠላቁን ነው የምሰጥሽ እያለ የሚሄዳልና ድንገት በጣም ቤተሰቦቻችን ላይ ከፍተኛ ረብሻ የማያመጣ ከሆነ በተቻለ መጠን ብንመለስ ጥሩ ነው ብዬ አስባለሁ። እናቷን ትዘይር፣ እናቱን ይዘይር። እናትን ለምን ዘየርክ? እናት ጋር ለምን እግር አበዛ? ሞኝ ናት እቺ፣ ገና ትዳር አልገባት። እናት እንዴት ሳታይ ሲታረድ አይ አንድ እግርማ መሄድ አለበት። ቆንጆ ምግብ ሲሰራ አይ ማዘርማ መቅመስ አለባት ይሄ ምግብ። ልብስ ሲገዛላት እንዴ ለማዘርም ግዛላቸው ለእኔማ እንዳገዛ በመቀጠል ምትል ሴት ትዳሯ ላይ ትቆያለች። በረካ ያላቸውም ልጆችም ይወጣላታል። ሁሉም ነገር ልክ ለእኔ ካላለች ማለት ነው። እንግዲህ በተለያየ መልኩ ስለ እናት ሲነገር ብዙዎች እንደሚረበሹ ያውቃሉ። ለምን እናት የሌለው ልጅ የለም። በማንም በምንም ዓለም ላይ ያለው ሁሉ እናት አለው። እናቶች ሁሉ ደግሞ እናታቸው ደግሞ እናታችን ሐዋ ናት። ስለዚህ ሁላችንም እናት አለንና ኢንሻአላህ እኔ ሲሳካልኝ ነው እናቴ ጋር የሚሄደው፣ ይሄ ነገር success ሲሆንልኝ ነው የሚሄደው የሚል ወደኋላ የቀራችሁ ወንድሞች አላችሁ። ያው ዋናው መረዳት ያለብን ዱንያ ሊሳካም ላይሳካም ይችላል። አላህ ለጠላቱም ለወዳጁም ለማንም የፈለገውን ነገር ሊሰጥ ይችላል፣ ሊከለክል ይችላል እና ሁሉም ከአላህ ነው በማለት በዚህ ምክንያት ኢንሻአላህ አላህ ሲያሳካልኝ እናቴ ጋር ሄዳለሁ ያላችሁትም አስተካክሉ እይታችሁን፣ ሄዱ፣ አብሽር፣ ዱዓ ተቀበሉ። ካልተሳካም ወይ ለጀነት አዘጋጅቶታል ለዛች ሀገር፣ ወይም ደግሞ ቤታችሁ ላይ ወይ አንተ ላይ ሊመጣ የነበረ በላ ማጥፊያ አድርጎት ነው እንጂ አላህ የጠየቅከውን ላይመልስልህ ወይም ሳይመልስልህ ቀርቶ አይደለምና ኢንሻአላህ አላህ ሲያሳካልኝ ነው በባዶ እጄ እናት ጋር። ወላሂ ሂድ በባዶ እጄ፣ አንተን እጅህን ነው የምትፈልገው። በእጅህ አስገብተህ የምትገባውን ገንዘብ ሳይሆን እጅህን ነው የምትፈልገውና ሄደ ዘይራት፣ ዱዓ ተቀበላት፣ በስልክ አናግራት፣ ሞባይል ሙላላት፣ አብሽሪ በላት። ራቅ ካልከባት ችግር የለም። ዛሬ አልሐምዱሊላህ አላህ ቴክኖሎጂውን አምጧል። አረ ቪዲዮ አርጊውና በቪዲዮ እናቴ አንቺ ላውራሽ፣ ምነው ጠቆርሽ፣ እንቅልፍ አልተኛሽም ወይ፣ ሰላም አደርሽ ወይ መባባሉን ሞራልም ነውና እስኪሳካ እያልን ሌላ depression በመሀል የሚመጣው አይታወቅም። እሱ ደግሞ ሌላ ለህይወታችን ስጋት የሆኑ ነገሮች ሊመጡብን ይችላሉና ኢንሻአላህ ሲሳካልኝ ብለሽ የቀረሽም እህቴ የቀረህም ወንድሜ አላህ እስኪያሳካው ድረስ ግን ዚያራው እንዲቀጥል ወደኋላ እንዳትቀሩ። ሰኞ ባይሳካ ማክሰኞ፣ ሰኔ ባይሳካ ሐምሌ፣ 2017 ባይሳካ 18፣ 18 ባይሳካ 19 በአላህ እጅ ነው። እንግዲህ እያንዳንዱን ነገር ማመን ያስፈልጋል። ከዛፍ ላይ እንኳን የምትወርቀው ቅጠል አላህ ሱብሓነሁ ወተዓላ አውቋት እንጂ ቅጠሏ ራሷ አትወርድ። وكل في كتاب مبين፣ ሁሉም በዛች መጽሐፍ ላይ ግልጽ አድርጎ ተነግሯልና በተቻለ መጠን በዚህ ወደኋላ ያላችሁ እህቶቻችን ሄዳችሁ ዘይሩና አዲስ ሽቀላችሁን፣ አዲስ ንግዳችሁን፣ አዲስ አክሲዮናችሁን እንድታድሱ መልእክቴ ነው። እንግዲህ ያለ አባት አሳድገሽ እዚህ ላበቃሽኝ እናቴ አላህ ሱብሓነሁ ወተዓላ እንግዲህ ከወራት በፊት በደረሰብሽ ህመም አላህ ፈውሶሽ መድኃኒቱን ገጥሞሽ እንደገና ከኛ ጋር የቀላቀለሽ እናቴ አላህ እንግዲህ ምንም ነገር ብናደርግልሽ ዱንያ ላይ አንቺን መክፈል አይቻልም። ዱንያ ላይ ክፋ ቢል ቀልብሽ ይደሰታል፣ ሳቅ ነው ትልቁ የምንመኘው። እንግዲህ አላህ በላ ኢላሃ ኢለላህ የጀነት ቤተሰብ እንዲያደርገን እመኛለሁ። ከጀነት በላይ ላንቺ የምንመኘው ነገር የለም። ዱንያ አላቂ ናት። ما عندكم ينفد وما عند الله باق ነው። እናንተ ዘንድ ያለው ያልቃል፣ አላህ ዘንድ ያለው ደግሞ ቀሪ ነው ስላለ አላህ እዚህ ምንም ቢደረግልሽ ለእናታችን ምንም የሚለውጥሽ ነገር የለም ከደስታ ውጭ። ግን እዛ አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ ልብ ደግሞ እንዲህ ነው ብሎ ጠርጥሮት የማያውቅ ጀነት አለ። አላህ አንቺንም ዘር ማንዘርሽንም በላኢላሃ ኢለላህ የተሳሰሩ ላኢላሃ ኢለላህ ያለው ሁሉ ዓለም ላይ ካለው ሁሉ በጀነት ውስጥ እንዲሰበስበን እመኛለሁ። የነካሽንም በሽታ አላህ ሐኪም ቤት ሳያመላልስሽ በምትበዩ በምትጠጪው መድኃኒት ሁሌ ያ ምግብና ያ መጠጥሽ መድኃኒት እንዲያደርግልሽ እመኛለሁ። እንግዲህ ቢቻል ኖሮ ከእድሜ ይስጥሽ ነው የምለው፣ ግን እድሜውን የሚያሳንሰው ከፍ የሚያደርገው አላህ ነውና አላህ ጀዲድ እንዲያደርግሽና በሰደቃ በዝምድና መቀጠል እድሜሽ እንዲያረዝም እፈልጋለሁ። እኛን ቆመሽ እንደ ዳርሽ እንግዲህ የእኛ ልጆችንም ቆመሽ የምትደሪበትን እድሜ እንዲያሳየን ጌታዬን አላህ እማጸኗለሁ። ደህና ሁኚልኝ፣ አላህ ይቀበልሽ። እንደ እናት ሆነሽም በተጨማሪ ልጆቼን ይህንን ትልልቅ ስራዎችን ኑሩ እዚህ አካባቢ ሰራ ሲባል ከጀርባ ያለሽው ባለቤቴም ነኢማም የልጆቼም እናት አላህ ጀዛሽ እንዲከፍለው አንቺም ከእናቴ በላይ እንግዲህ እናት እንዲያደርግሽ እመኛለሁ። ሁላችሁም እንግዲህ እህትም አለች ሀያት ቱርኪ፣ ልጆችም አሉ፣ ጓደኞችም አላችሁ። እንግዲህ የእኔ እናት ብዙ ናቸው እንደምታውቁት። እናቴ የምጠራበት ከዲጃ መሐመድ የሚባል ከኔ ጋር ያሉት እናቶች ግን 1400 እናቶች ናቸውና እነዚህ ሁሉ የኔ ጓደኞች ናቸው፣ የኔ ወዳጆች ናቸው። የእናንተ እንግዲህ ቤታችሁ ስትደሰቱ ስትገቡ የምታረጉት ዱዓ እናውቃለንና እናንተንም አላህ ይጠብቅልን። ብዙ ነገር ፈልጋችሁ እኔ ጋር ትመጣላችሁ። ስትመጡ እንግዲህ የእናንተንም ሐጃ የሚያወጣውም ደግሞ አለል ኸይሮችንም አላህ እንዲያመጣልን ዱዓ እያደረጋችሁና ከዛ በላይ ደግሞ ራሱ ሰርቶ ራሱ አለል ኸይር ያድርገው ብላችሁ ደግሞ ዱዓ እንድታደርጉልኝ እማጸናለሁ። ወጀዛኩሙላህ ኸይረን። ይህም ፕሮግራም ለምትከታተሉ ወንድም እናቶቻችን ፕሮግራሙ እንዳለቀ ደውላችሁ እናታችሁን አሰላሙ አለይኩም እንድትሉ ወጀዛኩሙላህ ኸይረን።
Subscribe በማድረግ ቤተሰብ ይሁኑ።